ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ ዜናዎችን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩኝ ወደ ቀዳሚው ዜና አልፋለሁም። የይግባኝ ሰሚ ፍርድ ቤት የነ ተመስገን ደሳለኝ የዋስትና መብት አልቀበልም በማለት ለተጨማሪ 8 ቀን በእስር እንዲቆዩ ወሰነ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ሶስቱ የመገናኛ ብዙሃን ባለሙያዎች ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲለቀቁ የሰጠውን ትዕዛዝ በመቃወም ፖሊስ የፌዴራል ከፍተኛ ደረጃ ፍርድ ቤት ይግባኝ ጠይቋል። ይግባኙን የተመለከተው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት በታችኛው ፍርድ ቤት የተሰጠውን የዋስትና መብት በመሻር የፖሊስን ይግባኝ በመቀበል ሶስቱ የመገናኛ ብዙሃን ባለሙያዎች በእስር እንዲቆዩና ፖሊስ ምርመራውን እንዲቀጥል ፍርድ ቤቱ ትዕዛዝ ሰጥቷል። በዚህም መሰረት ለፖሊስ ተጨማሪ 8 ቀናትን በመስጠት የታችኛው ፍርድ ቤት ውሳኔ ከሰጠበት ቀን ጀምሮ የሚቆጠር ጊዜ ለፖሊስ ፈቅዷል። ይህም በመሆኑ ለሰኔ 7 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ይህ በእንዲህ እንዳለ የኢትዮጵያ መንግስት ጋዜጠኞችንና የማህበረሰብ አንቂዎችን በማሰር ሰብአዊና ዲሞክራሲያዊ የመብት ጥሰቶች እየፈጸመ እንደሆነ ዓለም አቀፍና ሀገር አቀፍ የመብት ተሟጋቾችና አቻ የሙያ ማህበራት የመንግስትን ድርጊት ኮንነዋል። በአዲስ አበባ ትናንት የጣለው ዝናብ ባስከተለው የጎርፍ አደጋ አንድ ተማሪ መወሰዱ ተነግሯል። የተማሪው አስክሬን እስካሁን አለመገኘቱም ነው የተነገረው። ተማሪው በጉለሌ ክፍለ ከተማ በሚገኘው ላዛሪስት የካቶሊክ ቤተክርስቲያን ትምህርት ቤት ተማሪ መሆኑን የተመለከተው። ተማሪው በጎርፍ የተወሰደው በትናንትናው ዕለት 9 ሰዓት አካባቢ በጣለው ዝናብ መሆኑን የአዲስ አበባ እሳትና ድንገተኛ አደጋ ገልጿል። በጎርፉ የተወሰደው ተማሪ በትምህርት መውጫ ሰዓት ላይ ከታናሽ ወንድሙ ጋር ወደ ቤት እየሄዱ እንደነበርም ተገልጿል። እስከ ዛሬ ጠዋት የእሳትና ድንገተኛ አደጋ ሰራተኞቹ ከህብረተሰቡ ጋር በመሆን ተማሪውን የመፈለግ ስራ ቀጥለዋል ተብሏል። ወላጆች በክረምቱ ልጆቻቸውን ወደ ትምህርት ቤት ሲልኩም ሆነ ሲቀበሉ ተገቢውን ጥንቃቄ እንዲያደርጉላቸው የእሳትና ድንገተኛ አደጋ በመልእክቱ አሳስቧል። የፓስፖርት አገልግሎት ክፍያዎችን በቴሌብር አማካኝነት መፈጸም እንዲቻል በኢትዮ ቴሌኮምና በኢሚግሬሽንና ዜግነት አገልግሎት መካከል ዛሬ ስምምነት ተፈጽሟል። የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ወይዘሪት ፍሬህይወት ታምሩ ስምምነቱ አዲስ ፓስፖርት ለማውጣት፣ እድሳት ለመፈጸምና ሲጠፋ ሌላ ለማውጣት አገልግሎት ሲፈልጉ በቴሌብር ክፍያ መፈጸም እንደሚቻል ገልጸዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር አቶ ተስፋዬ ሙሉጌታ በበኩላቸው አገልግሎቱ በቀን ከ1500 እስከ 2000 የሚጠጉ ደንበኞች የሚስተናገዱበት መሆኑን በመግለጽ ከኢትዮ ቴሌኮም ጋር የተደረገው ስምምነት አገልግሎቱን ለማግኘት የሚፈጠረውን መጨናነቅ ይቀንሰዋል የሚል እምነት እንዳላቸው መናገራቸውን ኢትዮ ኤፍኤም ዘግቧል። በመጨረሻም ሶማሊያ በዛሬው ዕለት የአዲስ ፕሬዝዳንቷን በዓለ ሲመት በማክበር ላይ ናት። ፕሬዝዳንት ሐሰን ሼክ መሐመድ በበዓለ ሲመታቸው ላይ ባደረጉት ንግግር በዓለም ካሉ ተቀናቃኝ ጎራዎች ጋር ባለመቀላቀል ገለልተኛና ሰላማዊ የውጭ ፖሊሲ እንደሚከተሉ ቃል ገብተዋል። ከእሳቸው በፊት የሶማሊያ ፕሬዝዳንት ከነበሩትና የሀገሪቱ ፖለቲከኞች ጋርም እንደሚመክሩ አመልክተዋል። በፕሬዝደንቱ በዓለ ሲመት ላይ ለመገኘት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ጨምሮ የጅቡቲው ፕሬዝዳንት ኢስማኤል ኦማር ጉሌህ እንዲሁም የኬንያው ኡሁሩ ኬንያታ እንዲሁም የተለያዩ የአፍሪካና የአረብ ሀገራት መሪዎች ሞቃዲሾ ገብተዋል። ሐሰን ሼክ መሐመድ ከፈረንጆቹ 1960 ዓ.ም ወዲህ የሶማሊያ መሪዎች ሲቆጠር 10ኛው ፕሬዝዳንት መሆናቸው ነው። ለሁለተኛ ጊዜ በፕሬዝዳንትነት በቅርቡ የተመረጡት ሐሰን ሼክ መሐመድ ወደ ስልጣን የመጡበት ወቅት በሀገሪቱ የሽብር ጥቃት በማድረስ ዓመታትን የዘለቀው የአልሻባብ እንቅስቃሴ በተጠናከረበት ወቅት መሆኑ ይነገራል። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ ያስኳቸው ዜናዎች ይህንን ይመስሉ ነበር። በያላችሁበት መልካም ጊዜ ይሁንላችሁ።